አያቶላ ጀዋር መሐመድ ከወንጀሉ ለመደበቅ የሚከተላቸው ስልቶች። ጸሐፊ አቻምየለህ ታምሩ።
እንጃዬኔ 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 እንጃዬኔ።
ወንጀል ከሕግ በላይ ሊሆን የሚችለው መንግስት በሌለበት ሀገር ነው። በአብይ አህመድ ኢትዮጵያ አያቶላ ጀዋር ከሕግ በላይ ነው። ምንም ቢያደርግ ተጠያቂነት የለበትም። በእርግጥ በዚህ ተጠያቂው ቀንደኛ ወንጀለኛው ጀዋር ሳይሆን ቀዳማዊ ተጠያቂው ወንጀለኛው አገዛዝ ነው። አያቶላ ጀዋር ተራራ ከሚያክለው ወንጀሉ ለመደበቅ የሚጠቀማቸው ሁለት ዋና ዋና ስልቶች አሉት። ምንና ምን ናቸው?
ሆንሽብኝ የቤት ስራ፣ ሆንሽብኝ የቤት ስራ።
እናም የጀዋር መንጋዎች ሕፃን ልጇን አቅፋ በተኛችበት በዱላና በድንጋይ ቀጥቅጠው ስለገደሏት መምህርት እህታችን መረጃ ይዘን ቀርበናል። ተከታተሉን። በምታዩትና በምትሰሙት ዘግናኝ የአሕዛብ ወረራና ክፉ ወሬ አትሸበሩ፣ አትደንግጡም። ወጣም ወረደ ድሉ እንደሆነ የአምላክ ነው። በመጨረሻም አሸናፊዎቹ ኢትዮጵያና ኢትዮጵያውያን ናቸው። ኢትዮጵያ ትነሳለች። ይህ ታማኝ ሚዲያ ነው። አብራችሁን ቆዩ። ጆርጅ ኦርዌል Notes on Nationalism በተባለው ዝነኛ ጽሑፉ ብሔርተኛ ልሂቃን የራሳቸው ወገን የፈጸመውን ግፍ አለማውገዝ ብቻ ሳይሆን ግፉን ለመደበቅ ያላቸው ችሎታም አስገራሚ ነው ይላል። የአያቶላ ጀዋር መሐመድ ወታደሮች በትላንትናው ዕለት በሐረርጌ ውስጥ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ላይ ያደረሱትን ውድመት ለመደበቅ ኦኤምኤን የተባለው የአያቶላ ጀዋር መሐመድ ቴሌቪዥን የሄደበት ርቀት ለጆርጅ ኦርዌል ጽሑፍ አይነተኛ ምሳሌ ነው። ህዳር 3 ቀን 2011 ዓ.ም በጀዋር መሐመድ መንጋ በሐረርጌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኖች መቃጠላቸውን የነገረችን ባለቤቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። የእምነት ቤቱ ባለቤት ቤቷ መቃጠሉን የነገረችንን ነው እንግዲህ የአያቶላ ጀዋር ቴሌቪዥን አልተቃጠለም ውሸት ነው የሚለን። ነገሩ የጊዮርጊስን መገበሪያ የበላ ተናገር ተናገር ይለዋል ነው። የኦኤምኤን የክህደት ዘገባ በቤተ ክርስቲያን ቃጠሎ ጀርባ ያለውን አካል ወንጀሉን ለመደበቅ የሚያደርገው እቅድ አካል ነው። በሀገራችን መንግስት ስለሌለ ከ100 በላይ ንጹሐንን በሃይማኖታቸውና በማንነታቸው ምክንያት በግፍ ያስጨፈጨፈው ቀንደኛ ወንጀለኛ ያለአንዳች ጠያቂ መንግስት ነኝ በሚለው አካል ጠባቂ ተመድቦለት ደልቶት ተዘባኖ እየፏለለ ይገኛል። ወንጀል ከህግ በላይ ሊሆን የሚችለው መንግስት በሌለበት አገር ነው። በአብይ አህመድ ኢትዮጵያ አያቶላ ጀዋር ከህግ በላይ ነው። ምንም ቢያደርግ ተጠያቂነት የለበትም። በእርግጥ በዚህ ተጠያቂው ቀንደኛ ወንጀለኛው ጀዋር ሳይሆን ቀዳማዊ ተጠያቂው ወንጀለኛው አገዛዝ ነው። ባጭሩ አያቶላ ጀዋር ተራራ ከሚያክለው ወንጀሉ ለመደበቅ የሚጠቀማቸው ሁለት ዋና ዋና ስልቶች አሉት። አንደኛው ጆርጅ ኦርዌል እንዳለው በሚቆጣጠረው ሚዲያና በሚያሰማራቸው እንደ በቀለ ገርባ አይነት ነውረኞች ወንጀሉን መደበቅ ሲሆን፣ ሁለተኛው ስልት ደግሞ የሚፈጸመውን አሰቃቂ ወንጀል ከራሱ በተቃራኒ ነው በሚለው አካል እንደተፈጸመ ወደ ውጭ መግፋት ወይም በተቃራኒ ያለ አካል ለፈጸመው የተሰጠ ግብረ መልስ አድርጎ false equivalence መፍጠር ናቸው። የሐረርጌውን የቤተ ክርስቲያን ቃጠሎ የካደው የዛሬው የኦኤምኤን ዘገባ ከመጀመሪያው ስልት የሚመደብ ነው። የሰማዕቷ እህታችን በረከት ይደርብን፣ አሜን። መምህርት እርቀ ሰላም ሞገስ ትባላለች። ከአባቷ ከአቶ ሞገስ አረዶና ከእናቷ ከመምህርት ዘለቀ ተክሌ ታህሳስ 10 1973 ዓ.ም ነው በምዕራብ ሐረርጌ ዞን በመስላ ወረዳ መስላ ከተማ የተወለደችው። እድሜዋ ለትምህርት እንደደረሰ በዚያው በመስላ አንደኛ ደረጃ ትምህርት ቤት ትምህርቷን በመከታተል ለቤተሰቦቿ፣ ለታናናሽ እህትና ወንድሞቿ አለኝታና መከታ የሆነች ነበረች። በተለይ ከትምህርቷ ጎን ለጎን በመስላ ውስጥ ባሉ የገጠር ገበያዎች እየተዟዟረች በንግድ ተሰማርታ ቤተሰቧን በማገዝ ታናናሾቿን አስተምራ የተሻለ ቦታ እንዲደርሱ ከፍተኛ አስተዋጽኦ አበርክታለች። መምህርት እርቀ ሰላም ሞገስ ከልጅነቷ ጀምሮ በሃይማኖቷና በእምነቷ የጸናች ስትሆን በልጅነቷ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደብረ ገነት ቅዱስ ጊዮርጊስ ሰንበት ተማሪ የነበረችና በተለያዩ ኪነ ጥበባት ውስጥ በድራማና በዘማሪነት አገልጋይ ነበረች። መምህርት እርቀ ሰላም ሞገስ የሁለተኛ ደረጃ ትምህርቷን በጡሎ ወረዳ በሂርና ሁለተኛ ደረጃ ትምህርት ቤት ተከታትላለች። እንዲሁም በጭሮ ከተማ በጨርጨር ቴክኒክና ሙያ ኮሌጅ በጸሐፊነት ሙያ ትምህርቷን በ1996 ዓ.ም ተከታትላ ካጠናቀቀች በኋላ ለተጨማሪ ትምህርት በሪፍት ቫሊ ዩኒቨርሲቲ ኮሌጅ በመምህርነት ሙያ በ1997 ዓ.ም በአዳማ ተመርቃለች። መምህርት እርቀ ሰላም ሞገስ ከ1998 ዓ.ም ጀምሮ በወረዳዋ ባሉ የተለያዩ ትምህርት ቤቶች በመምህርነት በማገልገል ሀገራዊ ግዴታዋን በትጋትና በቆራጥነት ስታገለግል ቆይታለች። በ1999 ዓ.ም ትዳር መስረታም የሶስት ሴትና አራተኛውን ወንድ ልጅ ከተገላገለች ገና 15 ቀኗ ሲሆን፣ አገር ሰላም ብላ ልጇን ታቅፋ እያጠባች ሳለች በህዳር 2 2012 ዓ.ም ድንገተኛ ሰዎች ናቸው ለማለት የሚከብዱ አረመኔዎች በደቦ ፍርድ መጀመሪያ በመኖሪያ ቤቷ ላይ የድንጋይ ናዳ አውርደው ሲያበቁ፣ በመቀጠል ወደ መኖሪያ ቤቷ ዘልቀው በመግባት ሕፃን ልጇን ታቅፋ በተኛችበት እንዳትተርፍ አድርገው በዱላና በድንጋይ ቅጥቅጥ አድርገው ራሷን እስክትስት ድረስ ጭንቅላቷን ደጋግሞ በመምታት በደም ተለውሳ ቤትና ንብረቷንም አውድመው ዘርፈው ጥለዋት ሄደዋል። በጭሮ ሆስፒታል አመሻሹን ብትደርስም ከአቅማቸው በላይ ስለሆነ ወደ አዳማ refer ብትላክም ሌሊቱን ሙሉ በሕክምና ስትረዳ ብትቆይም ከረፈደ ሆነና ህዳር 3 ዕለተ ረቡዕ ከረፋዱ 5 ሰዓት ላይ በተወለደች በ39 ዓመቷ ከዚህ ዓለም በሞት ተለይታለች። በመጨረሻም የንጹሐንን ደም እግዚአብሔር እንደሚመልስ ሁሉ መንግስትም አጥፊዎቹን ተከታትሎ ለፍርድ እንዲያቀርብልን እያሳሰብን፣ እህታችን መምህርት እርቀ ሰላም ሞገስ በሰማዕትነት ያለፈች ሲሆን አምላካችን ልዑል እግዚአብሔር ነፍሷን የሰማዕታት ጎን እንዲያደርግልን እየተማጸንን ለቤተሰቦቿ፣ ለልጆቿ እንዲሁም ለዘመድ አዝማዶቿ ለሁላችንም መጽናናትን ያድለን። አሜን። እህታችን በተወለደችበት ቀዬዋ መቅበር ስላልተቻለ በሌላ ስፍራ አስክሬኗን ለመቅበር ቤተሰቦቿ ተገደዋል። መንግስት የለም፣ ሀገር ፈርሳለች። ይህን ሁሉም አውቆ ተዘጋጅቶ ሀገሩን ለማዳን ይንቀሳቀስ።
በምስራቅ ሐረርጌ ሁለት አብያተ ክርስቲያንና የክርስትና እምነት ተከታይ መኖሪያ ቤቶች መቃጠላቸውን፣ በምዕራብ ሐረርጌ ደግሞ አንዲት ሴት መገደሏንና መኖሪያ ቤቶች መቃጠላቸውን ነዋሪዎችና የኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተዳዳሪዎች ገልጸዋል። ጥቃቱ የተፈጸመው በቡድን በሚንቀሳቀሱ ወጣቶች መሆኑንም አመልክተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምልአተ ጉባኤ ዛሬ ባደረገው አስቸኳይ ስብሰባ ከኦሮሚያ ክልል ፕሬዚደንትና የካቢኔ አባላት ጋር አስቸኳይ ውይይት ለማድረግ መወሰናቸውን መንበረ ፓትርያርክ ለአሜሪካ ድምፅ አስታውቋል። በሌላ በኩል የኦሮሚያ ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ አድራጎቱን አገር የማተራመስ አጀንዳ ያላቸው ሰዎች የሚፈጽሙት ነው፣ ከአገር የሚበልጥ ነገር ስለሌለም አገር እንዳትፈርስ ጠንክረን እንሰራለን ብለዋል ለአሜሪካ ድምፅ በሰጡት ቃል። የጠቅላይ ሚኒስትር ጽሕፈት ቤት ደግሞ መንግሥት የጉዳዩን አሳሳቢነት ተረድቶ ዘላቂ ሰላም ለማምጣት ሌት ተቀን እየሠራ ነው ብሏል። በምስራቅ ሐረርጌ ሁለት አብያተ ክርስቲያንና የክርስትና እምነት ተከታይ መኖሪያ ቤቶች መቃጠላቸውን፣ በምዕራብ ሐረርጌ ደግሞ አንዲት ሴት መገደሏንና መኖሪያ ቤቶች መቃጠላቸውን ነዋሪዎችና የኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተዳዳሪዎች ገልጸዋል። ጥቃቱ የተፈጸመው በቡድን በሚንቀሳቀሱ ወጣቶች መሆኑንም ገልጸዋል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ ከኦሮሚያ የጸጥታ ቢሮ ባለስልጣናት እንዲሁም ከጠቅላይ ሚኒስትር ጽሕፈት ቤት ባለስልጣናቱን ያነጋገረችው ጽዮን ግርማ ተከታዩን ዘገባ አጠናቅራለች።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምስራቅ ሐረርጌ ሀገረ ስብከት ጽሕፈት ቤት በትላንትናው ዕለት ለኢፌዴሪ ሀገር መከላከያ ሰራዊት ምስራቅ እዝ አዛዥ ጽሕፈት ቤት፣ ለምስራቅ ሐረርጌ የኦሮሚያ ዞን አስተዳደር ጽሕፈት ቤት፣ ለዞኑ ፍትህ አስተዳደር፣ ዞን ፖሊስ ኮሚሽንና ኦሮሚያ ዞን ኦዴፓ ጽሕፈት ቤት በላከው የድረሱልን ጥሪ ደብዳቤ ላይ ከዚህ ቀደም ቤተ ክርስቲያን ላይ የሚደርሰውን በደል ዘርዝረው መላካቸውን ገልጸው ነገር ግን ምንም አይነት መፍትሄ ባለመሰጠቱ አሁንም በድጋሚ ትላንት ህዳር 3 ቀን 2012 ዓ.ም በኩርፋ ጨሌ ወረዳ የዋቅጅራ መድኃኔዓለም ቤተ ክርስቲያን ከነሙሉ ነዋየ ቅድሳቱ በእሳት እንዲጋይ መደረጉን ይዘረዝራል። ይህ ደብዳቤ የተጻፈበት ሀገረ ስብከት ጸሐፊ ሊቀ ሕሩያን ፍስሐ ጽዮን አበበ በቤተ ክርስቲያን ላይ ደረሰ ያሉትን ለአሜሪካ ድምፅ አብራርተዋል።
ምስራቅ ሐረርጌ ሀገረ ስብከት በትናንትናው ዕለት ገልዲድ ማርያም በኩርፋ ጨሌ ወረዳ ስር ገልዲድ ማርያም ከ131 ዓመት በላይ የሆናት ቤተክርስቲያን በሰዓቱ ብዙ የመጡ ሰዎች አቃጥለዋታል። እንደገና ደግሞ የክርስቲያን ቤቶች ወደ 7 የሚሆኑ የክርስቲያን ቤቶች ተቃጥለዋል። እዛው ሁለት የካህናት ቤት ተቃጥሏል።
አንድ ደግሞ የቤተ ክርስቲያኑ ገቢ ማስገኛ የሆነው ወፍጮ በድንጋይ ተቀጥቅጦ ከጥቅም ውጭ ሆኗል። እንደገና ደግሞ የጥበቃ መሳሪያ የነበረ ጥበቃ የሚጠብቅበት የነበረ መሳሪያ ነጥቀው እነዛ በመንጋ የመጡት ቡድኖች ቀምተው ይዘው ወስደውታል።
ሊቀ ህሩያን ጥቃት የደረሰባቸውና ቤታቸው የተቃጠለባቸውን ሰዎች የአቤቱታ ቃል በእማኝነት ጠቅሰው ሲናገሩ ይህን ድርጊት የሚፈጽሙት ሰዎች እድሜያቸው ከ30 በታች የሆኑ ወጣቶች በቡድን ሆነው ድንገት ይመጡና በተመረጡ ቤቶች ላይ ጥቃት አድርሰው ተመልሰው ይጠፋሉ ይላሉ። ቀርሳ ከተማ የሚገኙ የእምነቱ ተከታዮች በሆኑ ምዕመናን ላይ ድብደባ መድረሱን፣ መኖሪያ ቤቶች መቃጠላቸውን፣ በወተርም የድንጋይ ድብደባ መድረሱንና የንግድ ድርጅቶች መቃጠላቸውን እንዲሁም ንብረት መዘረፉን ጨምረው ገልጸዋል።
ወተር ኪዳነ ምሕረት ቅድስት ማርያም ኪዳነ ምሕረት ቤተክርስቲያን አለች። የእሷ ቤተክርስቲያኗን ለማቃጠል ሲሉ መከላከያ ሰራዊት ደርሶ ታድጓታል። ግን የክርስቲያን ቤቶች ተቃጥለዋል። እንደገና በሌሊቱን ደግሞ በመንጋ መጥተው መደብራቸውን ሲዘርፉት ነው ያደሩት። ቀርሳ ወረዳ ቅዱስ ጊዮርጊስ ቤተክርስቲያን አለ። እሱንም ለመዝረፍ ሲሉ ለማቃጠል ሲሉ መከላከያ ደርሶ ነው ያዳነው ቦታውን። ከ10 በላይ የክርስቲያን ቤቶች ተቃጥለዋል። ሌሊቱን ደግሞ መደብራቸውን በመንጋ መጥተው ዘርፉት ነው ያደሩት። በትናንትናው ዕለት የተከሰተው ነው። በዛሬው ዕለት ደግሞ በደለር ወረዳ እንደዚሁ በጋራ ሙለታ ወረዳ እነ ዶጉ መድኃኔዓለም የሚባሉ ቤተክርስቲያን እነ ኩርፋ ጨሌ እነዚህ አሁን ስጋት ላይ ያው እየደረሰ ያለው የሀገር መከላከያ ሰራዊት ነው። ከእነሱ ጋር እየተነጋገርን ነው ጉዳዩ እንትን እያሉ ያለ ነው። ካለው ነባራዊ ሁኔታ በጣም ከባድ ነው ነገሩ። ክርስቲያኖቹ በጫካ ውስጥ ነው ተሰብስበው ያሉት። ካህናቱ ፈልሰዋል። ቤተክርስቲያናት ተዘግተዋል። በጣም ከባድ ነው ያለው ጉዳይ።
በሌላ በኩል በምዕራብ ሐረርጌ መሰላ ከተማና ገጠር ቀበሌዎች መኖሪያ ቤቶች መቃጠላቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያ ተልእኮ መምሪያ ዋና ኃላፊ መጋቤ ሰላም ቀሲስ ሰለሞን ቶልቻ ለአሜሪካ ድምጽ ተናግረዋል። አንዲት አራስ መምህርም ተገድላለች ብለዋል።
መሰላ ያለው ወረዳ ላይ ይሄ በትክክል አራሷ ማምለጥ በማትችልበት ሁኔታ ውስጥ እንደሞተችና በርካታ የክርስቲያኖች ቤት እንደተቃጠለ እየተለየ ምዕመናን ደግሞ ብዙ አማኞቻችን አካባቢውን ለቀው ወጥተው የድረሱልኝ ጥሪ እንደሚያሰሙ በወረዳ ያሉት ሊቃነ ካህናት የቤተክርስቲያኑን ወረዳ ኃላፊዎች ያሉ ካህናት የሚያስተባብሩ በየወረዳው ላይ በስጋት ሁኔታ ላይ ነው ያሉት።
በዚህ ከተማ መገደሏ የተነገረው የ39 ዓመቷ መምህርት እርቀ ሰላም ሞገስ አርዶ ስትሆን የሶስት ሴት ልጆች እናትና የአንድ አራስ ወንድ ልጅ ነበረች ሲል ወንድሟ ዳንኤል ሞገስ በስልክ ለአሜሪካ ድምጽ ገልጿል።
እኔ በቦታው አልነበርኩም። በአጋጣሚ እኔ ጭሮ የሚባል ሀገር ነው የምኖረው። እህቴ መጫት ነች። 2 ሳምንት ልጅ ወልዳ አራስ ነች ቤት ውስጥ እና በር ዘግታ ነበር ቁጭ ያለችው። ከሁለት ሌላ ልጆች አሉ፣ መሪያ ልጇ እና ሌላ ልጅ ማለት ነው። እዛ ግቢ እሷ ደግሞ እዛ ግቢ ተከራይታ ነው የምትኖረው እና ግቢ ውስጥ ሲደበድቡ እሷን ያገኟታል እና በር ዘግታ ነበረ። በሩን ገንጥለው ገብተው በቃ በጣም ተጎድታለች። አንዷ ልጇ ተጎድታለች። አንዷም ልጇ እሷ ልጅ የመጀመሪያ ልጅ በጣም የሚከብደው ነገር ማለት ነው። ምን ከንብረት ንብረት የላት ከምን ምን ውስጥ የሌለች እህቴ ነች። ምንም ነገር አታውቅም። ምንም ነገር ማለት ነው። እናቴ ደግሞ እዛው ሀገር ላይ መምህርት ነች። ብዙ ዓመት አስተምራለች። ከልጅነት እስከ እውቀት ያደገችበት ነው እናቴ ራሱ ማለት ነው። እንኳን እህቴ አይደለች። እህቴ ደግሞ በሚያሳዝን ሁኔታ ማለት ነው ያረፈችው ማለት ነው። አንዳንድ ጊዜ እኮ እንኳን ለሰው እንደዚህም ብላ ለአራስ ለውሻ አራስ ይታመናል አይደል? ለእኔ እህቴ ስለሆነች ብቻ ሳይሆን ነገሩ በጣም ይከብዳል። ሌላ ሰው ለሚያየው ማለት ነው። አብሮት ያሉት ህጻናት አሁን ልጅቷ መታ ለቅሳ እናቴን ፊት የገደሏት ነው የምትለው ህፃኗ የእሷ ልጅ ማለት ነው። በጣም እኮ አይምሯ ውስጥ ያለው ነገር በጣም ከባድ እኮ ነው።